ገንዘቡ ከተወሰደብኝ በኋላ ነው ብሏል። ግን እዛ ጋ ማንም delete ማድረግ አይቻል፣ ማንም ምንም አይቻል። ስልኳ ላይ ያለ ነገር ስለሆነ እያየ ነው ስንት ጊዜ password እንደቀየረች። እኔ እውነቴን ነው፣ እሷን ብቻ አይደለም ከበስተኋላ ያሉትን ሰዎች ሁሉ ዮናስ ይሄ ነገር ወጥቶልህ መልቀቅ የለብህም። ለምን ይሄ ትልቅ በቢዝነስህም በቤተሰብም በህይወትም ላይ ብዙ damage ያደረሳለ። ህግ ደጋ ደግሞ ሲደርስ social media ላይ የወጣ ነገር ስለሆነ እንዲሁ እግዚአብሔር መንፈስ ቅዱስ በባህሪው አዳጊ በቀል ነው። ታረቅ ምናምን ብትባል ግን ይሄን ነገር ደግሞ ሰው በሚማርበት መልክ ገባ። አንዳንዴ ተደብቀው እንደ እንትን ልል የሚሉትን ተዋቸው። ገባ አይደለ? ግን አውሮፓ ላይ ሆኖ አሜሪካ ላይ ሆኖ አንተን እዛ ጋር false accusation ሲያደርግ የነበረው ሁሉ መተው የለብህም። እኔ እንደዛ ነው የምልህ። Even አንተ ችግር ካለብህ እኔ ሄለን ልተባበራት ዝግጁ ነኝ። ያለሁት እዚህ ነው። ይህን ነገር ወደ ፍርድ ቤት የሚሄድበትን ነገር ማመቻቸት ይቻላል። ስለዚህ ይህን ነገር አንተ መልቀቅ የለብህም። አዎ።
ተጋግዘን እናደርገዋለን ሁሉንም። እስኪ መጨረሻውን እናየዋለን አይደል? አሁን ድርድር ይኖራል for sure። ሽምግልና ነው የሚባለው መጨረሻ። ያበሻ መቼም ጥል ወደ ሽምግልና ነው።
ቀጥታ እኮ ኢሜል ማድረግ ይቻላል እኮ አይደለ? የዚህ
ይቻላል። ኢሜል ማድረግ ይቻላል። ይኸውልሽ ግን ኢሜል ይኸውልሽ ማድረግ የማትችይው ምንድን ነው መሰለሽ፣ አንቺ ያሉሽን ነገር አላደረግሽም። Account አሳልፈሽ ሰጥሻል። ያንዛ ብዙ ነገር አድርገሻል። እነኚህ ሰዎች maybe ሊተባበሩሽ የሚችሉት እነማን ናቸው? የፈለገውን እንትን ቢባል ራሱ ማንን ብለሽ ነው የምትይዥው?
እኔ ግን ዮኒ ማለት ነው እንዴት ከእሷ ጋር
አንዳንድ ሸይ ሪፈራል ነው ተ refer በቃ like ነው highly refer ሆኜ ነው የመጣሁት። ራሷን የመጣችው ወደ እኔ። እኔ አንድ ነገር እዚህ ቲክቶክ ላይ የምታወቅበት በቃ የምኮራበት ነገር በታማኝነቴ ነው። ያ ሁሉ ሰው እኔ ጋር ሲመጣ literally አውቀውኝ አይደለም፣ እኔ ሳላውቃቸው ጨርሶ ወሬም ሳይኖረን like ነው በ text ነው hi እንደዚህ ፈልጌ ነበር፣ okay ቁጥራችሁ ላኩ ምናምን ነገር ቁጥርን አስገብቼ ኮድ ይልኩልኛል። ማን ይሁኑ ማን ሳላቅ like እንደዚህ ማን ይሁኑ like አላል account ኡ ጋር ስገባ አያቸዋለሁ የማን እንደሆነ። በቃ literally አውጥቼ በቃ እንደዚህ ሳንነጋገር በቃ እንደዚህ ያደረግኩ transaction ኖች ነበሩ ያለምንም ችግር። እኔ አሁን ምስክርነት ባመጣ የሀገር ምስክርነት አመጣለሁ። የሀገር ምስክርነት እሷንም ጭምር ማለት ነው።
ያብ የሆነ ነገር አስተያየት ልስጥ እዚህ ጋር፣ የሆነ አስተያየት ልስጥ ከተፈቀደልኝ።
እሺ።
ምንም ችግር
አንድ ነገር ማለት መጀመሪያ እኔ ብዙ የቲክቶክ session ኖችን አልከታተልም እና information ላይ ክፍተት ካለ ለሱ just ተሳስተሃል ብልና just I will apologize for that። ግን እኔ አሁን ባየኋቸው bits and pieces of information ሁለቱ ወገኖች አሁን ዮኒ እዚህ ጋር አለ፣ ልጅቷ ደግሞ በዛ ጋር አለች። ሁለቱንም ባለጉዳዮች ፊት ለፊት አይቻቸው አላውቅም። ከተሳሳትኩኝ ንገሩኝ። እሱን ይህን የምለው ለምንድን ነው? ሁለት የተለያየ አመለካከት ያላቸው ሰዎች፣ ስለ አንድ ጉዳይ የተለያየ perception ያላቸው ሰዎች ትክክለኛ መፍትሄ ነው ብዬ እኔ የማስበው ፊት ለፊት የራሳቸውን ሀሳብ አቅርበው ሲናገሩ ነው ብዬ ነው የማስበው። እኔ ባለኝ information ባየሁት፣ ከተሳሳትኩኝ ታርማለሁ።
አሜን እየዋ ላቋርጥ፣ ይቅርታ። ሁለቱ ተገናኝተው ያወሩት ጉዳይ ስለሆነ ያው ስላልሰማህ ነው እንጂ ሁለቱ ተገናኝተው ፊት ለፊት አውርተዋል።
አዎ ግን እኔ የማየው ብዙ ጊዜ እሷን ልጅቷን ለብቻው ብዙ ሰዎች okay, you are right, you are victim ምናምን ነገር ይሏታል።
ስላልሰማህ ነው።
አሁን ደግሞ እዚህ ጋር ደግሞ ስመጣ ዮኒን somebody እንደዚህ ያው አንተ በጣም እንትን loyal ሆነ እንደዚህ አድርገህ እንደውም አንተ ተጎድታ እንደውም you are victim ምናምን። ይሄ ግን issue ውን ግን solve አያደርገውም። Issue ውን solve የሚያደርገው በትክክል ሁለቱ ባለጉዳዮች ሁለቱም trust የሚያደርጉት environment ላይ ቀርበው ትክክለኛውን evidence፣ እውነት ቲፎዞ አያስፈልጋትም። ውሸት ነው ቲፎዞ የሚያስፈልገው፣ ውሸት ነው። እውነት ምንም ቲፎዞ አያስፈልጋትም።
Bro ዬ፣ አደረግነው እኮ እሱን፣ 12,000 ሰው አላየም እንዴ?
እሱን እኔ እታረማለሁ ብያለሁ። እኔ ብዙ follow ስለማላደርግ ማለት ግን
12,000 ሰው ነበር። አሁን እኮ No, 12,000 ሰው ነበረ like ነው live ላይ ሁለታችንም እዛ ተቀምጠን ማለት ነው ጥያቄ እየጠያየቅን ማለት ነው። በዛ ምክንያት እኮ ነው እሱን ነው revise እያደረግን ያለ ነው እንጂ already እኮ ተወራበት በስነ ስርዓት ማለት በሰፊው።
ያ ማለት እኮ solve አላደረጋችሁትም ማለት እኮ ነው። አሁን የማየው discussion አሁን የማየው discussion that the one that you referring 12 ሰው የነበረበት discussion issue ውን solve ያደረገው ኖሮ ዛሬ ስለዚህ አይጎራም ነበረ አይደል?
Solve
ተዘጉት ነበረ። በቃ that's the end of the story።
አንተ የእውነት አበሻ ነህ አንተ?
ግን እ?
አሜን። የእውነት አበሻ ነህ? ከምሬ ነው።
እንዴት ንገረኝ።
Guys, tap tap
ከምሬ ነው። አበሻ ነህ? ካልሆንክ ንገረኝ፣ አይደለሁም ብለኝ። መቼ ነው የአበሻ ውይይት በሰላም አልቆ የሚያውቅ?
ግን እምልህ አሁን አንተ እንደምትለኝ እዛ ጋር ከ10,000 ሰው በላይ ኖሮ ፊት ለፊት ከልጅቷ ቀርባችሁ ተወያይታችሁ ከሆነ አሁን የዛሬው discussion እኮ እንደዛ አይመስልም እኮ፣ ገብቶሃል? እዛ ጋር መገደል ነበረበት ጉዳዩ፣ በቃ ማለቅ ነበረበት። ዛሬ ይሄ issue መነሳት አልነበረበትም።
ከዚ እንዲገደል አልፈለጉማ።
ግን እኮ የሚገደለው እኮ አንዱ ሰው ሲያምን እኮ ነው። እሷም ልቧ አላመነም፣ ሰውም አላመነም። የመጡት ነገሮች ሁሉንም ሰው የሚያሳምን፣ አሁን ወደ ዮኒ እየተገለበጠ ነው ነገሩ። ግን ትክክል በደንብ እንደዚህ ሰው እምን አላደረገም። ይሄ እኮ ነው ችግሩ። ማይገደልበት ቀጠሮ ተይዟል።
እውነታን እያየ ሰው ማመን ካቃተው እኔ ግራ ገብቶኛል። By the way፣ እኔ አሁን አንድ የተረዳሁት ነገር እኛ አይሁዳውያን የነበሩት የሚባለው መጽሐፍ ቅዱስ ላይ እኛ ነበርን። እኛ ነን Jesus ን የሰቀልነው። ከምሬ ነው። እኛ ነን። እኔ እኮ ሳስበው ሳስበው እንዴት
ቆይ ዮኒ ዮኒ አንድ ነገር ልጠይቅህ። አንተ አሁን እኔ አሁን ብዙ ብዙ ቦታ ላይ ሲሄድ ምናምን ነገር አሁን እንዳልኩ ነው። ሙሉ ሙሉ information የለኝም። ከተሳሳትኩኝ አርመኝ። በጣም በ bits and pieces information ስሰማ የአንተ ስም ይነሳል እዛ ጋም እዛ ጋም እዛ ጋም፣ እና እዛ ጋር ደግሞ ፊት ለፊት ቀርበ ይሄን ጉዳይ logically፣ ይሄ እኮ by the way የሚወራው ነገር የቴክኖሎጂ ነገር ነው፣ የ logic 101 ነገር ነው። ሁሉም ነገር በ evidence መወራት የሚችል ነገር ነው አይደል? በመሰለኝ በምናምን የምታወራው አለ የሚወራው ነገር ማለት ነው። ሊወራ የሚችለው ነገር በመሰለኝ የሚወራ ነገር አለ።
ትክክል።
በቴክኖሎጂ የሚፈታ፣ በ logic 101 የሚፈታ፣ በ reasoning የሚፈታ በጣም clear።